ህዳር 2014 የፌዴሬሽኑ 11ኛ ክልል ሆኖ የተመሰረተው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምዕራብ ኢትዮጵያን ይደግፉ፣ ወንድማማችነትን ያጠናክሩ በሚል መሪ ቃል የክልሉን እምቅ የኢንቨስትመንት አማራጮች የማስተዋወቂያና የገቢ ማሰባሰቢያ መርሃ ግብር አካሂዷል። በመርሃ ግብሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ጨምሮ የክልል ርዕሳነ መስተዳድሮች እንዲሁም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በመርሃ ግብሩ ላይ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ክልሉ ሲደራጅ በርካታ ነገሮች የሚያስፈልጉት በመሆኑ እገዛ ይሻል ብለዋል። በአገር ወግና ባህል አዲስ የሚቋቋምን ጎጆ ማውጣት የተለመደ በመሆኑ ክልሉን ጎጆ በማውጣት ሁላችንም እንደግፈው በማለትም ጥሪ አቅርበዋል። ክልሉ የበርካታ እምቅ የተፈጥሮ ሀብት ባለቤት በመሆኑ ባለሀብቶች ኢንቨስት ቢያደርጉ ተጠቃሚ እንደሚሆኑ በመግለጽ በክልሉ እንዲያለሙ ጠይቀዋል።
በኢትዮጵያዊነት የወንድማማችነት አስተሳሰብ በመነሳት እዚህ የተገኘን መንግስታዊ ተቋማት፣ የግል ድርጅቶች፣ ባለሀብቶች፣ አገር ወዳድ ኢትዮጵያውያንና የኢትዮጵያ ወዳጆች ባላችሁ አቅም ሁሉ ክልሉን በመደገፍ አጋርነታችንን መግለጽ ይጠበቅብናል። ጎጆ ማውጣትና አብሮነት ይሏል ይሄ ነው። ክልሉ በግብርና ምርቶች፣ በሆቴልና ቱሪዝም፣ በማኑፋክቸሪንግ፣ በማዕድን ልማት ሰፊ የልማት አቅም ያለው በመሆኑ ባለሀብቶች መዋለ ንዋያችሁን እና እውቀታችሁን በማፍሰስ ትርፋማ ልትሆኑ ከምትችሉበት አካባቢ አንዱ ነው። ስለሆነም እቅዳችሁን፣ ስምሪታችሁን በዚህ አካባቢ የማድረግና ክልሉ ተጠናክሮ እንዲዘልቅ የተሻለ የመሰረተ ልማት የአገልግሎት ስርዓት እንዲኖረው በመደገፍም ትልቅ ኃላፊነት ይጠበቅባቸዋል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ፕሬዚዳንት ዶክተር ኢንጂነር ነጋሽ ዋጌሾ የገቢ ማሰባሰቢያው ክልሉን በብዙ መልኩ ለማደራጀትና ለማጠናከር እንደሚረዳው ገልጸው መላው ኢትዮጵያውያን በሚችሉት ሁሉ እንዲያግዙት ጥሪ አቅርበዋል።
ክልላችን ምንም እንኳን ሰፊ የተፈጥሮና ሰው ሰራሽ ሀብት ባለቤት ቢሆንም ዝቅተኛ የመሰረተ ልማት ስርጭት የሚስተዋልበት፣ ከፍተኛ የሆነ የመንገድ ተደራሽነት ውስንነት ያለበት፣ የማህበራዊ አገልግሎት መስጫ ተቋማትም በጣም ዝቅተኛ የሆኑ፣ በተለይም የአርብቶ አደሩ ማህበረሰብ የኑሮ ሁኔታና በድንበር አካባቢ ከአጎራባች ሀገር የሚሰነዘረው ተደጋጋሚ ጥቃትና ዘረፋ እንዲሁም ሌሎች ተያያዥ ጉዳዮች የሁላችንም ኢትዮጵያውያን ልዩ ድጋፍ የሚሹ ናቸው። ክልላችን በአጭር ጊዜ ውስጥ ራሱን ችሎ በሀገር ደረጃ የኢኮኖሚ፣ የኢንዱስትሪና የማዕድን እንዲሁም የቱሪዝም ኮሪደር ለማድረግ ሁልጊዜም ያለሰለሰ ጥረት እያደረግን የምንገኝ ቢሆንም ከተደራረበውና አሁን ለጊዜው ካጋጠመን ችግር አኳያ የወንድምና እህት ኢትዮጵያውያን ድጋፍ በእጅጉ አስፈላጊያችን ነው። በመሆኑም በሁሉም ኢትዮጵያውያን ድጋፍና ህብረት እውን የሆነውን ክልላችን የሁላችንም ክልል ነውና የወቅቱን ችግር በጋራ እንድንፈታ በታላቅ ፍቅርና አክብሮት የወንድማማችነት ጥሪያችንን ስናቀርብ ለጥያቄያችን በፍጥነት እንደምትደርሱ፣ የጋራ ቤታችን በጋራ ለማቆም ቀድማችሁ እንደምትሰለፉ በሙሉ ልብ በመተማመን ነው።
የገቢ ማሰባሰቢያ መርሃ ግብሩ በክልሉ ያሉ በርካታ የቱሪዝምና የኢንቨስትመንት አማራጮችን የማስተዋወቅ ዓላማ እንዳለውም ጠቅሰዋል። በመርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደርን ጨምሮ የተለያዩ ክልሎችና የልማት ድርጅቶች ለደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ማጠናከሪያ 697 ሚሊዮን 264 ሺህ ብር በገንዘብና በአይነት ድጋፍ ለማድረግ ቃል ገብተዋል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ባለሀብቶችና የልማት ድርጅቶች በተለያዩ ዘርፎች ላይ የማልማት ፍላጎታቸውንም አሳይተዋል።